በመርሃ ግብሩ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬ በቡታጅራ ከተማ የተካሄደው የጎዳና ላይ ኢፍጣር አብሮነት፣ ፍቅርና መተሳሰብ የታየበት ነው ብለዋል።
አብሮነትን ያየንበት፣ ፍቅር ያየንበት፣ መተሳሰብ ያየንበት፣ መደጋገፍ ያየንበት ፕሮግራሙ እንኳን ምንም እንኳ የሙስሊም እህቶችና ወንድሞች ፕሮግራም ቢሆንም በዚህ ፕሮግራም ላይ ትላልቅ የመንግስት ስራ ኃላፊዎች የተገኙበት፣ የክርስትና እምነት ተከታዮች የተገኙበት፣ የተለያዩ ህብረተሰብ ያለበትና የሰው ፍቅር ማንበብ የቻልንበት ከመሆኑ ጋር ተያይዞ በጣም ደስ የሚል የኢፍጣር ፕሮግራም ነው። ፕሮግራሙ አይቴ ከሆነ ግን ምንድነው ምለው ኢፍጣራችን ለአብሮነታችን የሚል መሪ ቃል ነው ያለ። ይሄ በጣም ትርጉሙ መልእክት ነውና በዚህ መልኩ እንድምታው ለሰላም፣ ለፍቅር፣ ለአንድነት፣ ለአብሮነት፣ ለመደጋገፍ ከሚኖረው ፋይዳ አንጻር ትልቅ ትርጉም አለው።
የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን በቡታጅራ ከተማ የተሰናዳው ደማቅ የጎዳና ላይ ኢፍጣር መንግስት ምንም ወጪ ሳያወጣ ማህበረሰቡ በራሱ ተነሳሽነት ያከናወነው ተግባር እንደሆነ ገልጸዋል። ሙስሊሙም ክርስቲያኑም አብሮነት ያሳየበት፣ ወንድማማችነት የጎለበተበት ፕሮግራም ተሰናድቷልም ብለዋል።
ዝም ብሎ ምግብ መብላት ብቻ አይደለም። ሰው አብሮነቱ ውስጡ ላይ አብሮነት እየተፈጠረ ይሄዳል፣ እየተግባባ ይሄዳል። ቅሬታዎች ካሉ እየለቀቀው እየለቀቀው በተገናኘ በተወያየ በበላ ቁጥር አንድ ላይ በሰራ ቁጥር አብሮነቱ እየተጠናከረ ይሄዳልና በአጠቃላይ የዛሬ የኢፍጣር ፕሮግራም በጣም ደስ የሚልና ብዙ ትርጉም ያለው ከመብላት ባለፈ አብሮነትን፣ ወንድማማችነትን፣ እህትማማችነትን በተለይም የብልጽግና አንዱ መገለጫ የሆነው ማኒፌስቶ ውስጥ አንዱ fraternity ነው ወይም ወንድማማችነትና እህትማማችነት ማጠናከር ነው። ይህንን የምናጠናክረው ይህንን እየሰራን ነው ማለት ነው። ለዚህ ትልቅ እገዛ ያደረገ ነው በሚል የተሻለ ነው የሚል አስተያየት ነው ያለኝ።
ይህ በታላቁ የረመዳን ወር የታየው በጎነት በሰውም በፈጣሪም ዘንድ ተወዳጅና ተፈላጊ ስለመሆኑ ያብራሩት ዋና አስተዳዳሪው የመረዳዳትና አቅመ ደካሞችን የመደገፍ እሴቱ በቀጣይም መጠናከር እንዳለበት ነው ጥሪ ያቀረቡት። የሕዝቡን አብሮነት ለመሸርሸር የሚሞክሩ አካላት ከእኩይ ድርጊታቸው እንዲቆጠቡ ሕዝቡም ማውገዝ አለበት ሲሉም አሳስበዋል።
አብሮነትን ለመሸርሸር የሚሰሩ አካላቶች ነው በቁጥር አነስተኛ የሆኑ ድምጻቸው ግን እዛም እዚህ የሚጮህ ከፍ ያለ የሚመስል ግን በቁጥር አነስተኛ የሆነው ህዝቡን ማይወክልና በሚመጥን ደረጃ ልክ የህዝቡ ትክክለኛ ገጽታ ስላልሆነ እነዚህ አካላት ሁሉም እንዲያወግዝ አብሮነት ሊሸረሽር የሚችሉ የሚጽፉ አካላት አንደኛ ከዚህ ድርጊታቸው መቆም አለባቸው። ከዛ otherwise ደግሞ ህዝቡ እያጋለጣቸው እያጋለጣቸው እንዲሄድ አለፍ ሲል በህግ ተጠያቂም ጭምር የምናደርግ መሆኑን በዚህ አጋጣሚ ጥሪ አስተላልፋለሁ።
የጎዳና ላይ ኢፍጣሩ በደመቀና በአማረ መልኩ እንዲካሄድ ለተባበሩ ሁሉ ምስጋናን ያቀረቡት የቡታጅራ ከተማ አስተዳደር ከንቲባ አቶ አብዱ አህመድ ዓላማውን ያሳካ ኢፍጣር ተከናውነዋል ብለዋል።
አጠቃላይ ዓላማው ሰብሰብ ብለን አብሮነትን ሊያጠናክር በሚችል መልኩ ምስኪኑ አካልም ጭምር የምናስፈጥርበት አጠቃላይ የኢፍጣር ፕሮግራሙ የቡታጅራ ከተማ አስተዳደር የቡታጅራ ከተማ ወጣቶች ያዘጋጁት፣ ክርስቲያን ሙስሊም ወጣቶች ያዘጋጁት በጋራ ያዘጋጁት የኢፍጣር ፕሮግራም ነው። እንዳያችሁት የኢፍጣር ፕሮግራሙ በጣም በተደራጀ መልኩ የተመራ ምር ድምቅ ያለ ብዙ በርከት ያሉ አካላቶች የተሳተፉበት የተገኙበት፣ ከዚህ አንጻር ትልቅ ትምህርትም ጭምር የተወሰደበት ከጫፍ እስከ ጫፍ በርከት ያሉ ማህበረሰቦች የተሳተፉበት ነው።
በቡታጅራ ከተማ ወጣቶች የተዘጋጀው ይህ የጎዳና ላይ ኢፍጣር የሰላም ሰገነቷ ቡታጅራን ወትሮም የምትታወቅበትን አንድነትና መተሳሰብ በዚህ የታላቁ የረመዳን ጾም ወር በጎዳና ላይ ኢፍጣር በጉልህ የታየበት መሆኑን የፕሮግራሙ የዝግጅት አስተባባሪ የሆኑት ወጣት ቶፊቅ አወልና ወጣት ገብረ ዮሐንስ ከጣቢያችን ጋር በነበራቸው ቆይታ ተናግረዋል።
እንግዲህ እንደሚታወቀው የቡታጅራ ከተማ ማህበረሰብ በእንደዚህ አይነት ፕሮግራም ሆነ በየትኛውም አይነት ሰላማዊ የሆኑ ፕሮግራሞች አይታማም፣ ይታወቃል። እንግዲህ በበጎም ተግባር አብዛኛው የተለያዩ በጎ ተግባር የሚሳተፉ ተቋማት አሉ። ወጣቱም በከፍተኛ ደረጃ ነው participate እያደረገ ያለው። ዋናው ዓላማ እንግዲህ አብሮነት ነው። አብሮነትን ለማሳየት የሚደረግ ፕሮግራም ነው። በጋራ ምስኪኖችም ይሳተፉበታል፣ የተለያዩ ማህበረሰቦች ይሳተፉበታል ማለት ነው።
ቡታጀራ በአብሮነትና በመቻቻል የሚታወቅ ከተማ ነው ስል በምክንያት ነው። ሙስሊሙ ከኦርቶዶክሱ፣ ኦርቶዶክሱ ከሙስሊም ያለው ቁርኝትና አንድነት የሚያሳይበት በጥምቀትም ይሁን እንደዚህ ባለ የረመዳን ወቅት ወጣቱ ደከመኝ ሰለቸኝ ሳይል በመተጋገዝ በነቂስ ወጥቶ ሙሉ ማህበረሰቡ፣ ወጣቱ ብቻ ሳይሆን ሙሉ ማህበረሰቡ ወጥቶ የሚያግዝበትና የሚያገለግልበት አንድነታችንን የምናጠነክርበት ኢፍጣር ሆኗል ማለት ነው።
1445ኛው ታላቁ የረመዳን ወር ጾምን ምክንያት በማድረግ በሺዎች የሚቆጠሩ የእምነቱ ተከታዮች ከነባሩ ጉራጌ ዞን፣ ከስልጤ፣ ከሀላባና ከሀዲያ ዞኖች የተገኙ እንግዶች በጋራ ያፈጠሩበት መርሃ ግብር ነው በቡታጅራ ከተማ የተካሄደው።